ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርሶች መዝገብ ውስጥ የተካተቱ በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ነች። ከነዚህ መካከል አስደናቂ መልክዓ ምድራዊ አቀማመጥ፣ ጥንታዊ ቅርሶች፣ ብርቅዬ የዱር እንስሳት እንዲሁም የሰው ዘር መገኛ ስፍራዎች ተካተውበታል። የሰሜን ተራሮች ብሔራዊ ፓርክ፣ የፋሲል ግቢ፣ የጥያ ትክል ድንጋይ፣ የሐረር ጀጎል ግንብ፣ የላሊበላ ውቅር አብያተ ክርስቲያናት፣ የኮንሶ መልክዓ ምድር፣ የገዳ ስርዓት፣ የሲዳማ ዘመን መለወጫ ፍቼ ጨምበላላ፣ የመስቀልና የጥምቀት በዓላት ተጠቃሾች ናቸው። እነዚህ ቅርሶች የቱሪዝም ዘርፉን በማጎልበት ብሎም የቱሪስት ፍሰትን በመጨመር ለሀገር ኢኮኖሚ አዎንታዊ አስተዋጽኦን ያበረክታሉ። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ አባል የሆነችው ኢትዮጵያ ቅርሶቿ ላይ ሊደርስ የሚችለውን ሰው ሰራሽ እንዲሁም ተፈጥሯዊ አደጋን በመጠበቅና በመንከባከብ ለትውልድ እንዲተላለፉ ማድረግ ለነገ የምትለው የቤት ስራው አይደለም። በዚህም የጀጎል ግንብ ዓለም አቀፍ ቅርስን፣ የላሊበላ ውቅር አብያተ ክርስቲያናትን እንዲሁም የፋሲል ግቢ ቤተ መንግስቶችን ህልውናና ይዞታ ጠብቆ ለማቆየት የማደስና የመልሶ ማልማት ስራ ተጠቃሾች ናቸው። በያዝነው በጀት ዓመት ብቻ ከ100 ሚሊዮን ብር በሚልቅ ወጪ የ20 ቅርሶችን የጥገናና የእንክብካቤ ስራ ለማከናወን አቅዶ እየሰራ መሆኑን የኢትዮጵያ ቅርስ ባለስልጣን አስታውቋል። ከቅርሶቹ መካከል የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ መኖሪያ ቤትና ስዕል ይሰሩበት የነበረው ስቱዲዮ እንዲሁም የኢትዮጵያን በርካታ መገለጫዎች አቅፎ የያዘው ብሔራዊ ሙዚየም እድሳት እንደሚገኙበት ባለስልጣኑ አስታውቋል። አንድ አገር ቅርሴ በዩኔስኮ ይመዝገብልኝ ብሎ ሲሰጥ እና ሲያስመዘግብ ቅርሱ የኔ ብቻ ሳይሆን የዓለም ነው ብሎ ጥበቃ እንዲደረግለት በመሆኑ በአፍሪካ ቅርሶችን በማስመዝገብ ቀዳሚ የሆነችው ኢትዮጵያ በቅርስ ጥበቃና እንክብካቤ ረገድ የተጀመሩ ስራዎችን አጠናክራ ማስቀጠል ይኖርባታል።
በዚሁ ጉዳይ ላይ ነው የምንቆየው። የአጀንዳ ጉዳያችንን በተመለከተ ተጨማሪ መረጃዎችና ሀሳቦችን የሚያጋሩን እንግዶችን ጋብዘናል። በአዲስ አበባ ዩኒቨርሲቲ የአርክቴክቸር የህንፃ ግንባታና የከተማ ልማት ኢንስቲትዩት የቅርስ ልማት መምህር አርክቴክት ዮሐንስ መኮንን እዚህ ስቱዲዮአችን የሚገኙት ተጨማሪ መረጃዎችን ያጋሩናል። በቀጥታ መስመራችን ላይ ደግሞ የኢትዮጵያ ቅርስ ባለስልጣን የቅርስ ጥበቃና ልማት መሪ ስራ አስፈጻሚ ሀብታሙ አብርሃ በቀጥታ መስመራችን ላይ ነው የሚገኙት። ተጨማሪ መረጃዎችን እየተጋራን እንቆያለን። እዚህ ስቱዲዮአችን ካሉት አርክቴክት ዮሐንስ ጥያቄያችንን እንጀምራለን። ስለመጣችሁና ለሀሳብ ልትሰጡን ስለፈቀዳችሁ ከልብ እናመሰግናለን። እንግዲህ ከሰሞኑ በጣም በርካታ ቅርሶች እየታደሱ ነውና ታድሰው የተጠናቀቁ ቅርሶች ላይ ሲነሱ የነበሩ ሀሳቦች አሉ። ለምሳሌ ጎንደር ላይ ነጣ የሚል አይነት ሀሳብ ይነሳል። ይሄ ከሙያዊ እይታ አኳያ እንዴት ይታያል?
መጀመሪያ እንደው ከጥቅሉ ተመልካቹ ህዝቡ ለቅርሶቹ ያሳየው ተቆርቋሪነት ከቅንነት መቀበል ይገባል። ለምን እንደዚህ ሆነ ብሎ መጠየቁ ለቅርሱ ካለው ፍቅር ተቆርቋሪነት አድርጎ መውሰድ ተገቢ ነው ብዬ ወስዳለሁ። ከዛ ባለፈ ግን አንዳንድ ዝርዝር ጉዳዮች ሙያዊ ጉዳዮች ናቸው። ለምሳሌ የጎንደር ቤተ መንግስት ሲሰራ 120 ዓመት በተከታታይ የተሰሩ አብያተ መንግስታት ናቸው። አንድ ቤተ መንግስት ብቻ አይደለም፣ ወደ 6 አብያተ መንግስታት ውስጡ የያዘ complex ነው። ከ120 ዓመት በላይ ነው የተገነባው። ባለፉት ዓመታት ጥገና ሳይደረግለት በጣም ረዥም ጊዜ ከመቆየቱ የተነሳ አንድ ቅርስ ለተለያዩ ለዝናብ፣ ለአየሩ እንዲህ ሲጋለጥ እየቆየ በሂደት የሚያዳብረው መልክ አለው። ያ በሂደት የመጣ በእርጅና ምክንያት በተለይ እርጥበትና ንፋስ ሲፈራረቅበት እንደገና ደግሞ ቁሱ የተገነባበት የመጀመሪያው የግንባታ ቁስ በሂደት የሚያዳብረው ይዞ የሚመጣው መልክ አለ። ከዙ ጋር ተያይዞ ቅርሱ ሲጠገን ያ ነባሩ መልክ አብሮ አይቀጥልም። ለምሳሌ የመጀመሪያው በቅርስ ጥገና መርሆች የመጀመሪያው ስራ ማጽዳት ነው። ስናጸዳው አልጌን የመሰሉ በአይን የማይታዩ ጥቃቅን አትክልቶች ላዩ ላይ የበቀሉ እጽዋት እነሱ በጥንቃቄ ይጸዳሉ። አንዳንድ ጊዜ የሚጸዳበት ቴክኒክ በጣም ጥንቃቄ የተሞላበት ከመሆኑ የተነሳ በጥርስ ማጠቢያ ብሩሽ ሳይቀር በጥንቃቄ ተለቅሞ ይጸዳሉ። ያ እላዩ ላይ የነበረው አቧራው በዘመናት የተጠራቀመው ውሃ እንደዚህ ከጣራ ላይ የመጣው ፍሳሽ ሲጸዳለት አንደኛው እሱ መልኩ ይወጣል። ሁለተኛው በመልሶ ማደስ ላይ የ conservation የምንለው በዛ ጊዜ የምንጠቀመው በዓለም አቀፍ የቅርስ ጥናትና ጥበቃ መርሆች ቀዳሚ የሆነ authenticity ወይም ደግሞ ነባራዊነት ጥንታዊውን የግንባታ ቁስ ነው እንጂ አዲስ ቁስ አንጠቀምም። ያ ህንፃ የተገነባው በንብርብር ድንጋዮች ወይም ስብርባሪ ድንጋዮችና በኖራ ነው። ለዘመናት በተቦካና የኖራ ልቁጥ ነው የሚገነባው። ያ ጥንታዊ ኖራና አዲሱ ኖራ ስንጠቀም አዲሱ ነጭ ሆኖ ይታያል።
እንግዲህ ኖራ በተለይ በሳይንሱ ስናየው የብረት ዝቃጮች ውስጡ የሚይዝ፣ ለአየርና ለእርጥበት ሲጋለጥ ደግሞ የዝገት መልክ ቀስ እያለ የሚያወጣና በሂደት ሽሮማ መልክ እየያዘ ይመጣል። ስለዚህ በእድሳት ቴክኒክ ውስጥ የሚመጡ ተጠባቂ ጉዳዮች እንጂ እንደው ከቅርስ ጥበቃ መርሆች ወጥቶ ስለተገነባ አይደለም። ሂደቱ ይዞት የመጣው መልክ ነው።
ከዚሁ ጋር ተያይዞ ግን አንዳንድ ጊዜ ቅርሶች ሲታደሱ በዘፈቀደ ነው እየታደሱ ያሉት የሚሉ ሀሳቦች ይነሳሉና እንደው ኢትዮጵያ ውስጥ ደግሞ በተደጋጋሚ ቅርሶች ሲታደሱ እየተመለከትን እንገኛለን። ምን ያህል ዓለም አቀፍ ሕጎችን ተከትለው ነው እድሳት እየተደረገላቸው ያለው?
ቅርሶች በሶስት እንከፍላቸዋለን በጥቅሉ። አንደኛ የሰው ልጆች ሁሉ የዓለም ቅርስ፣ በዓለም ላይ ያሉ የሰው ልጆች ሁሉ ቅርስ የሚባሉ ቅርሶች አሉ። ላሊበላን የመሰሉ፣ ጎንደር ቤተ መንግስትን፣ ጢያ ትክል ድንጋዮችን፣ ሀረር ጀጎልን የመሳሰሉትን የሰው ልጆች ሁሉ ቅርስ ናቸው። የኢትዮጵያውያን ብቻ አይደሉም። እንኳንስ የአንድ አካባቢ፣ የአንድ ከተማ፣ የአንድ ቋንቋ ተናጋሪ፣ የአንድ ብሔር ሳይሆኑ የሰው ልጆች ሁሉ የሆኑ ቅርሶች አሉ። እነኚህ international ቅርሶች ተብለው ዩኔስኮ ይመዘግባቸዋል። ሁለተኛው የሀገር ቅርሶች ናቸው። በሀገር ደረጃ ተቀብለናቸዋል። ዩኔስኮ አልመዘገባቸው ይሆናል፣ ግን የሀገር የኢትዮጵያውያን ሁሉ ቅርስ የሆኑ አሉ። አንዳንድ ደግሞ በጠባያቸው አካባቢያዊ የሆኑ፣ ለዛ አካባቢ የተለየ ትውስታ፣ የማንነት ምልክት የሆኑ ቅርሶች ይኖራሉ። ጎንደርን የመሰለ ቅርስ በዩኔስኮ የተመዘገበ ቅርስ ሲሆኑ እንኳንስ በአንድ ባለስልጣን መስሪያ ቤት ወይም በአንድ ባለሙያ በሀገር አቀፍ ደረጃ intervene ለማድረግ የጥገና የሚሆን የእድሳት ስራ ከመስራት በፊት ዓለም አቀፍ ውሎችና ስምምነቶች አሉ ሀገራችን የፈረመቻቸው። ከነኚህ መካከል የዩኔስኮ ድንጋጌዎች አሉ። በዛ የዩኔስኮ ድንጋጌዎች መሰረት ጥናት ይጠናና ይቀርባል። ዓለም አቀፍ ስምምነቱን ተከትሎ ይህን ተቆጣጣሪና ባለድርሻ ሆኖ ስለሚመጡ የነሱ ይሁንታና ፈቃድ፣ የባለሙያ ድጋፍ ሁሉ ይደረግበታል። የወጪ መጋራት፣ የእውቀት መጋራት ሁሉ ውስጡ አለ። አንዱ እሱ ነው። ዓለም አቀፍ መርሆችን ተከትሎ ነው ቅርሶች የሚጠገኑት። ግን በሀገር አቀፍ ደረጃ ያለውን ትንሽ ምልከታ ለመስጠት በእኛ ሀገር በተለመደው የቅርስ በዓለም ላይ የተለመደው የቅርስ ጥገና ስራ የሚሰራው አማካሪ ድርጅት ወይም ባለሙያዎች ይኖራሉ፣ ስራ ተቋራጩ ይኖራል። ከዛ ደግሞ ባለቤት ሆኖ የሚያሰራው ሶስቱ ተስማምተው ነው የሚሰሩት። እኛ ሀገር አንዳንድ ጊዜ አራተኛ አካል ይጨመራል ለጥንቃቄ ሲባል። ለምሳሌ በቅርብ የተሰሩት እኔ እንደ ባለሙያ የተሳተፍኩበት የ scientific ኮሚቴ የሚባል ለብቻ አማካሪ ሆኖ በመንግስት በኩል ድጋፍ እንዲያደርግ፣ ሀሳብ እንዲያቀርብ በተለይ ከ academics ኡ አካባቢ ይመደባል። እኔ ለምሳሌ በቤተ መንግስት ጥገና ላይ scientific ኮሚቴ ሆኜ ተሳትፌያለሁ። በጣም ጥቂት ውሱን ባለሙያዎች፣ የኮንትራት ጉዳይ አይደለም፣ የስራ ውል የተለየ የለንም። ግን ሀገርን ከማገዝ ለሙያው ደግሞ ቅርብ ከመሆን አንጻር ለሶስቱም አካላት ምክር ለማቅረብ የሚቀርቡ ጥናቶችን በገለልተኝነት ለማየት scientific ኮሚቴ ተብሎ ይቋቋማል። የጎንደርም ሆነ ሌሎች አብያተ መንግስታት ወይንም እንደዚህ አይነት ከፍ ያለ ሀገራዊ ዋጋ፣ ከፍ ያለ ለሰው ልጆች ፋይዳ ያላቸው ቅርሶች ሲጠገኑ ቅድም ያልኩትን ተጨማሪ እንደውም ጥንቃቄ ይወሰዳል። ከኮንትራት ውጭ ተወጥቶ
ስለዚህ ባለሙያዎችንም ያካተተ ነው ማለት ነው።
በጣም ብዙ ባለሙያዎች ይሳተፋሉ። ለዛውም አንድ ባለሙያ ብቻ አይደለም።
ቅርሶቹም ደግሞ ዓለም አቀፍ ደረጃቸውን ጠብቀው የተገነቡ ወይም ደግሞ የታደሱ እንጂ እንዲሁ በነሲቡ የተሰሩ አይደለም።
በፍጹም እንደሱ ሊሆን አይችልም። ቅርስ ሲገነባ መርሆች አሉ። ለምሳሌ ከመርሆቹ አንዱ እና ዋነኛው ቀዳሚ authenticity የምንለው ጥንታዊነቱን መጠበቅ ነው። ጥንታዊነቱ ስንል ምን ማለታችን ነው? ያልነበረ ዲዛይን አይጨመርም። ያልነበረ የግንባታ material አዲስ አይተዋወቅም። ያልነበረ አዲስ ቴክኒክ አንጨምርም። ለምሳሌ ሲሚንቶ መጠቀም አይቻልም። ጎንደር ላይ ሲሚንቶ የለበትም። አዲስ የድንጋይ አይነት እንኳን ለምሳሌ ጎንደር ይሄ አራተኛው ጥገና ነው በታሪክ። አንድ ጊዜ ጣሊያን ሲገባ ትክክል ባልሆነ መንገድ ለመጠገን ሞክሮ ነበር በአምስቱ የወረራ ጊዜ። ከዛ በኋላ በ60ዎቹ አካባቢ በንጉሱ ዘመን አንዴ ተጠግኗል። ከ30 ዓመት በፊት ጥገና ሳይሆን እንዳይወድቅ ድጋፍ ተደርጓል። እንደውም massive በሚባል ወይንም ጥልቅ የሆነ ጥናትና እደሳ የተደረገለት ይሄ ነው በታሪኩ የመጀመሪያው። ከዚህ በፊት የነበሩት ጉዳቱን ለመቀነስ የመደገፍ ነው እንጂ በዛ መልኩ አልተሰሩም። እንደውም የዚህኛው በአሁኑ የተሰራው የጥገና ስራ የእድሳት ስራ ነባሩን ከማደስ በተጨማሪ ከዚህ በፊት የነበሩ ስህተቶች፣ ለምሳሌ ጣሊያኖች የጨመሯቸው ስህተቶችን ሁሉ ወደኋላ reverse አድርገን ለማረም እድል ሰጥቶናል። ስለዚህ ስህተቶችን እንኳንስ አዲስ ስህተት ሊሰራ ነባሩን ስህተት ለማረም እድል የሰጠን እደሳ ነው ብለን መውሰድ እንችላለን።
መልካም።
አርክቴክት ዮሐንስ እንመለሳለን፣ ይጠብቁን። በቀጥታ መስመራችን ላይ ወደሚገኙት እንግዳችን ደግሞ እንሻገራለን። አቶ ሀብታሙ እንዴት ውለዋል? ቀደም ሲል ያነሳነውን ጉዳይ እርሶም እየተከታተሉ ይገኛሉ። እንደ ሀገር እንደው አሁን ላይ ያለው ቅርሶችን የማደስ ስራ ምን ይመስላል? በዚህ ሂደት በተለይ የቅርሶቹን ታሪካዊነት በጠበቀ መልኩ የማደሱ ስራስ ምን ገጽታ አለው?
አመሰግናለሁ። እንደ ሀገር እንግዲህ መንግስት ለቱሪዝም እንደ አንዱ የኢኮኖሚ ሴክተሩ ሲያደርግ በቅርሶች ጥበቃና እንክብካቤ አንዱ target ከተደረጉና ትላልቅ ሀብት የሚጠይቅ መድቦ እየሰራ ያለበት ሂደት ነው ያለው። ስለዚህ እነዚህ ትኩረቶችን በልዩ ሁኔታ በመንግስት አቅም ብቻ ሳይሆን ሌሎች የባለድርሻ አካላቶችን በማሳተፍ ለቅርስ ጥገና ልዩ ትኩረት እንዲሰጥና እንዲያገኙ እየተደረገ ያለበት ሂደት ነው ያለው። ይህንን እንደ ማሳያ ማየት እንደሚቻለው በቅርብ ጊዜያቶች ቀደም ተብሎም እንደተነገረው የጎንደር ዓለም አቀፍ ቅርስ በጣም በብዙ ሚሊዮን የሚፈጅ ፕሮጀክት ነው ባጠረ ጊዜና ጥራቱን በጠበቀ እየተከናወነ ያለው። ስለዚህ እንግዲህ የ conservation አንዱ principle ስናስብ ቅድም አርኪቴክት ዮሐንስ እንደገለጸው end goal ኣችን ቅርስ መጠገን ብቻ አይደለም፣ ማልማትን የሚል ታሳቢ ያደረገ ሂደት ስለምንሄድ ቅርስን ጠገነን ለአገልግሎት ሊውል በሚችልበትን ደረጃና ያለውን የ authenticity ና የ integrity የዓለም አቀፍ የወጥነትና የአካባቢ integrity ውን በጠበቀ መልኩ የጥገና ስራዎችን እየተደረጉ ነው ያሉትና የመንግስት ትኩረቶች በእነዚህ በጎንደር ዓለም አቀፍ ቅርስ በተሰጠውን እየተከናወነ ባለውን የቅርስ ጥገና ሂደቶችና እንዲሁም ደግሞ በሌሎች በላሊበላ እንደሚታየው ያው ላሊበላም በሁለት phase ላይ እየተሰራ ያለበት ሂደት ነው። የ sustainable ላሊበላ በሚባለውና በጣም urgency በሚፈልጉ ቅርሱን ለማሻገር በሚያስችል 24 intervention ኦችን ተሰርተው በሁለተኛ ምዕራፍ ደግሞ ሌላ comprehensive የሆነ አጠቃላይ ጥገና ለማከናወን በተለያዩ ዝግጅቶች እየተደረጉ ይገኛሉ። አጠቃላይ እንዲሁም በአክሱም ዓለም አቀፍ ቅርስም የአክሱም ሐውልት ቁጥር 3 እና የአካባቢ የመቃብር ስራዎችን ለመስራት ዝግጅቶች እየተደረጉ ነው የሚገኙትና መንግስት እንደ ሀገር ለቅርስ ጥገና በተለየ ትኩረት ከዚህ ቀደም በነበረውን አካሄድ ሳይሆን እንደ ቱሪዝም ዘርፍ እንደ ሴክተር ተብሎ ሲታሰብ በትልቅ commitment ና በትልቅ የ resource mobilize በማድረግ የቅርስ ጥገና እና የዓለም አቀፍ መርሆችን ስታንዳርዶችን በጠበቀ መልኩ ዓለም አቀፍ የሆኑና ብሔራዊ ቅርሶችን በጣም በሰፊ ደረጃ በ aggressively ነው የቅርሶችን የማንነታችን መገለጫ ስለሆኑ መጠበቅ መንከባከብ ለነገ የሚተው ጉዳይ አይደለም በሚል በቁርጠኝነት የመንግስት እየጠገናቸው ያለበት ሂደት ነው ያለው። ስለዚህ ቅርስን የመጠገን የአሁኑ የትውልድ ድርሻ ነው በሚል ነው በጣም በሰፊ እየተከናወኑ ያሉት። እሴታቸው በተጠበቁ ስራዎች ነው እየተከናወኑ ያለው።
አቶ ሀብታሙ፣ እዚሁ ላይ በርካታ በሀገሪቱ ውስጥ ያሉ በዓለም አቀፍ ደረጃ የተመዘገቡ የሚሆኑ ሌሎች ቅርሶች እድሳት እየተደረገላቸው ነው የሚገኘውና ታሪካዊነታቸውን ጠብቀው ከትውልድ ትውልድ እንዲሻገሩ በማድረግ በኩል ቅርሶቹ ደረጃቸውን ጠብቀው እንዲታደሱ ለማድረግ የሚደረገው ጥንቃቄስ ምንድን ነው የሚመስለው?
እንግዲህ ቅርስን መጠገን ዝም ብሎ እንደ randomly እንደ በዘፈቀደ የሚደረግ ጉዳይ አይደለም። ቅርስን እውቀትን ነው የምንጠግነው፣ እሴት ነው የምንጠብቀው። የቅርሱን መገለጫ የሆኑ እሴቶች ወይ ደግሞ እነዚህ authenticity ና integrity የምንላቸው የእሴት ውጤቶች ናቸው። እነሱ ነው የምንጠግነውና እነሱን ለመጠገን የሚካሄዱ ሂደቶች አሉ። ምንድነው ይሄ? ጥልቅ የሆነ ዳሰሳ ጥናት በማድረግ የቅርሱን ነባራዊ ሁኔታ በማጥናት አጠቃላይ የሆነ detailed የሆነ assessment ተሰርቶ የቅርሱን እንዴት ነው ያለበት ነባራዊ ሁኔታ፣ በምን ተሰራ፣ ይዞታ ምንድን ነው፣ አዳዲስ የተጨመሩ ከዚህ ቀደም የተደረጉ addition ኦች ወይ ደግሞ previous intervention የምንላቸው ውስጥ ምን አይነት ናቸው፣ ጉዳቱ በምን ደረጃ አለ፣ ምን አይነት መፍትሄ ያስፈልገዋል ተብሎ በ detail ነው የሚደረገውና ይህንን ከተደረገ በኋላ ቅድም የ conservation principle ኦች አሉ፣ ዲግሪዎች አሉ። የዲግሪዎቹ ከቀላሉ ከ preventive እስከ መልሶ መገንባት የሚል ወደ 7 8 ዲግሪዎችን አሉ። ከእነሱ መሀል የማልማት ስራም አለ። በመሀል ላይ ቅርሶችን የመከላከል መጀመሪያ የመከላከል ስራ ነው የሚሰራው። ከዛ አልፎ የእኛ እንደ ሀገር ያሉን ቅርሶችን በጣም የተጎዱ እንደመሆናቸው መጠን ምንድነው የማሻገር ያስፈልጋል። Intervention ኑ ከፍ ያለ level ደርሷል። አሁን የ preventive conservation የምንለው ሂደት አያስኬድንም። ምንድነው ጥልቅ የሆነ የጥገና አድርጎ ለሕዝብን አገልግሎት ሊሰጡ በሚችሉ መልኩ የማልማት ስራዎችን integrate ማድረግ ስላለባቸው አንዳንዱ partial reconstruction ያስፈልጋል፣ መልሶ መጠገን restore ማድረግም ሊያስፈልግ ይችላልና አጠቃላይ ሂደቱ እሴትና authenticity ውን integrate ባደረገ መልኩ ጥናትን base አድርጎ የሚሰሩ ሆኖ እንግዲህ ሂደት አለው። አሁን ለምሳሌ የጎንደር ዓለም አቀፍ ቅርስ ብናየው የጎንደር ዓለም አቀፍ ቅርስ ባለስልጣን መስሪያ ቤቱ ከ2010 ጀምሮ ሰፊ ጥናቶችን አድርጓል። MH Engineering የሚባል consultant አምጥቶ አጠቃላይ የጎንደር ዓለም አቀፍ ቅርሶችን component ኦችን እንዴት መጠገን ይችላሉ፣ ምንድን ናቸው ችግራቸው፣ በምን እንጠግናቸው፣ principle ኦች መርሆቹ እንዴት ነው መሆን ያለበት የሚለውን ሂደት ተጠንቆ ከባለድርሻ አካላት ላይ በሙያ ላይ ካሉ ዘርፎች ጋር እንዲሁም ደግሞ ከአካባቢ ጎንደር ሁለት ጊዜ ወርክሾፕ ተደርገዋል። በዚህኛው validate ለማድረግ validate ተደርጎ ባለሞ እዚህ ጋር ሙያዎችን የሚሰጥበትን ሂደት ተደርገዋልና በዚህ እንደ ሀገር ብቻ የሚወሰን ስላልሆነ ዓለም አቀፍ ቅርስም ዩኔስኮም say ሊኖረው ይገባል ተብሎ ወደ ዩኔስኮም ይላካል። በዩኔስኮም ጥናቱ ተልኮ validate ተደርጎ go ahead የሚሉ ሂደቶች አሉና እርምትም የሚያስፈልግበት ሂደት ካለ የእርምትና አጠቃላይ integrate እንዲደረጉ conservation ሳይንስ ነው። በየጊዜው አዳዲስ እውቀቶችን integrate ያደርጋል። አንድ ጊዜ ባጠናው ብቻ የሚካሄድ አይደለም።
እየሰራህ የምትማረው፣ ከጊዜው ጋር የምትራመደው አዳዲስ እውቀቶች፣ አዳዲስ ቴክኖሎጂ ስለሚፈልግ በዚህኛው ሂደትም ያልፋል። አሁን ለምሳሌ ላሊበላ ማየት እንችላለን። ላሊበላ ምዕራፍ 1 በጥሩ sustainable ላሊበላ እየተከናወነ ወደ 24 intervention prioritize ተደርገው እየተሰሩ ናቸው። ሰከንደኛው comprehensive የሆነ፣ አጠቃላይ ዘላቂ የሆነ ከ shelter ጋርና ከጠቅላላ የሆነ የጥገና ስራ ለማከናወን ደግሞ ምንድነው ተጨማሪ ጥናቶች ከዩኔስኮ በመነጋገር shelter ኡ እንዴት ነው የሚያርፈው፣ የውሃው ስርገቱ እንዴት ነው፣ የአለቱ ጥንካሬ እንዴት መሆን አለበት የሚለውን ሂደት በጥንቃቄ እየተደረገ ነው። Similar አክሱሙም እንደዚህ ነው። ከኮቪድና ከጦርነት በፊት ወደ ስራ ተገብቶ ነበረ። ነገር ግን ወደ 6-8 ዓመታት ጥናቱ phase out ስላደረገ እንደ አዲስ ያልታዩ ችግሮች ያጋጥማሉ ተብሎ አሁን contractually ከ MH Engineering አጠቃላይ እንዴት መጠገን ይችላል የሚለውን የጥናት ሰነዶችን እየተደረጉ ከዛ በኋላ ደግሞ በዩኔስኮ validate አድርጎ የቅርስ ተጽዕኖ ግምገማዎችን
አቶ ሀብታሙ እንመለሳለን እርስዎ ጋር እንመለሳለን። አንድ የዚህ ስቱዲዮ ደግሞ ከእንግዳችን አርክቴክት ዮሐንስ ጋር ተጨማሪ ጉዳዮችን እናንሳ። ሰፊ ሀሳቦችን ቀደም ሲል እያነሳን ነበረ። አንድ ጉዳይ ግን በተለይ ቅርሶች እድሳት ሲደረግላቸው ብዙ ጊዜ በመንግስት ሲከናወኑ እናያለንና አንዳንዶች ደግሞ ከዚህ ጋር አያይዘው በመንግስት ብቻ ከመከናወኑ በተጨማሪ ሌሎችም በዚህ ነገር ውስጥ መሳተፍ አለባቸው፣ ተደራሽነቱ እንዲሰፋም ለማስቻል የሚሉ ሀሳቦችን ያነሳሉ። እነማን ናቸው በዚህ ሂደት ውስጥ መሳተፍ ያለባቸው? እስካሁንስ ቅርሶችን በተለይ የነበረውን ታሪካዊ ነገራቸውን በጠበቁበት መልኩ ታድሰው እንዲቆዩ የማድረግ ሂደቱ ምን ገጽታ አለው በእርሶ እይታ?
እንግዲህ በተለይ ቅርሶችን የመጠበቅና የመንከባከብ፣ ቅርሶች የሰው ልጆች ሁሉ ሀብት ሲሆኑ ህዝቡ የሚወከለው በመንግስታት ስለሆኑ ቀዳማዊ ኃላፊነት መንግስታት ላይ ይወድቃል። የዓለም አቀፍ ስምምነቶችም አካል ናቸው። አካባቢያዊ ቅርሶች፣ ሀገራዊ ቅርሶች ሲሆኑ ግን እንደየቅርሶቹ complexity ወይም ውስብስብነት የተለያዩ አካላት ይሳተፋሉ። በአጠቃላይ ግን ቅርሶች የሰው ልጆች ሁሉ ሀብት ሲሆኑ፣ ሀገራዊ ደግሞ ሲሆኑ የዜጎች ሁሉ ስለሚሆኑ ዜጎችን በተገቢው መንገድ ማሳተፍ፣ ሁኔታውን በየጊዜው ማብራራት ጠቃሚ ይሆናል ብዬ አምናለሁ። ምናልባትም ቅድም ያነሳችሁት ለምሳሌ የጎንደር ቤተ መንግስት እድሳት ጋር ተያይዞ የመጣው ትንሽ ብዥታ የሚመስል ጉዳይ የ communication gap፣ የተግባቦት ክፍተት ነው። በየጊዜው ለምሳሌ ሂደቱን የማሳወቅ፣ ባለሙያዎች በየጊዜው ምን እየተሰራ እንደሆነ፣ በምን ደረጃ እነማን እየተሳተፉ እንደሆነ መረጃ ቢኖር ኖሮ እንደው ለስሚ ስሚና እንደው ማህበራዊ ሚዲያ ላይ ለሚመጣ ሙያዊ ላልሆነ ትንታኔና ትችት የሚጋለጥ አይሆንም። ባለድርሻዎች ከሚባሉት በዋነኛነት ለምሳሌ አካዳሚው አንዱ ነው። በብዙ ሀገሮች የተለመደ ነው። ለምሳሌ እኔ በማስተምርበት ትምህርት ቤት የመጀመሪያ ዲግሪ፣ ሁለተኛና ሶስተኛ ዲግሪያቸውን የሚያጠኑ ተማሪዎች በቅርስ ላይ የተለያየ ሰነዶች ያዘጋጃሉ፣ document ይደረጋል። እነኛ ሰነዶች በብዙ ሀገሮች እንደተለመደው ወደ መደበኛ ጥናት እየተለወጡ ቅርሶችን እድሜያቸውን ለማርዘም ነው። ቅርስ ጥገና ዋነኛ ዓላማው ያንን እሴት፣ የማህበረሰብ እሴት ለቀሪው ትውልድ ለትምህርት፣ ለእውቀት እንዲሆን ማሳለፍ ነው። የጋራ የአንድ ማህበረሰብ ትውስታ መተሳሰሪያ ገመዶች፣ የማንነት ማህተሞች ናቸው። ከዚህ አንጻር አንድ አካል ብቻ ከሚያየው ሌሎች አካላትም የሚሳተፉበት፣ ባለድርሻ ሆነው በሂደት ውስጥ የሚያልፉበት፣ በጥናቱም በጥገና ሂደቱም ላይ ያለውን የሚያዩበት እድል ቢኖር ያ ክፍተት እየጠበበ ይመጣል። በዋነኛነት ግን እንደው መንግስት ብቻ የሚጠበቅ፣ አንዳንዴ ደግሞ ከአቅም በላይ ይሆንና ቅርሶችን መጠገን በነገራችን ላይ በጣም ከፍ ያለ ዋጋ የሚጠይቅ፣ ከፍተኛ እውቀት የሚጠይቅ ነው። አዲስ ግንባታ በጣም ቀላል ነው፣ አዲስ ነገር መገንባት። እነኛ ወጫቸውም ከፍ ስለሚል ነው። አንዳንድ ጊዜ የውጭ እርዳታ ያስፈልጋል። ከውጭ መንግስታት ድጋፎች ይመጣሉ። ልክ በቅርቡ እንዳየነው የፈረንሳይ መንግስት፣ በተለያዩ ሀገራት ያሉ መንግስታት ድጋፍ ያደርጋሉ። ወጪው ከፍተኛ ስለሆነ ነው። የገንዘብ ወጪ ብቻ ሳይሆን አንዳንዴ expertise ኡ፣ ለምሳሌ የቅዱስ ላሊበላ አብያተ ክርስቲያናት በተጠገኑበት አንደኛው የቅዱስ ሩፋኤል ቤተክርስቲያን የሚባለው ላሊበላ ውስጥ ካሉ 11ዱ አንዱ ሲጠገን የግንበኛ ከእንግሊዝ የመጣ ግንበኛ አስታውሳለሁ። የግንብ expert ነው። ወደ 50 ዓመት በላይ ጥንታዊ ድንጋይ ላይ የሰራ። ለምሳሌ አንዳንድ መዋቅሮቹን የሚያጠኑ structural መሐንዲሶች የሚባሉ አሉ። Structural መሐንዲስ የአዲስ ግንባታ ላይ የሰለጠነ ሳይሆን old structures የሚባሉ አሉ። ጥንታዊ የቅርሶች ላይ specialize ያደረጉ የመዋቅር ዲዛይነሮች። ስለዚህ አንዳንዴ ባለሙያዎቹን እንደው በቅርቡ ማናገኛቸውም ይሆናሉ። ዓለም አቀፍ ትብብሮች የሚያስፈልጉትም ለዚህ ነው። ስለዚህ እንደው ሰፋ አድርጎ ጉዳዩን ማየትና በከፍተኛ ጥንቃቄ የሚሰራ የባለሙያ ጉዳይ አድርጎ መውሰድ ተገቢ ነው እላለሁ።
ምናልባት እንደው አርክቴክት ጋብዘን፣ መምህር ጋብዘን በዚህ ጉዳይ ላይ ብናነሳው ጥሩ የሚሆነው ከተሞችም ጭምር እየታደሱ ነው። በተለያዩ ቦታዎች ላይ፣ በከተማዋም በተለያዩ ቦታዎች ላይም የኪነ ህንፃ ጥበብና ስራዎች በሙሉ የሚገለጡበት ውበት በጣም ከፍ እያለ መጥተዋል። ከዚህ አኳያ እንደው ሙያው የደረሰበት ከፍታ በሀገር ውስጥ እንዴት ነው የሚታየው?
እንግዲህ ኪነ ህንፃ ዘመን ነው። ልክ እንደ ፋሽን ልንወስደው እንችላለን። ኪነ ህንፃን በአንድ ዘመን ለምሳሌ classical የምንለው architecture ነበረ። በኋላ modernist ኦች መጡ። Post modern የምንለው መጣ። Neo classical እያለ በየዘመናቱ የተለያየ የስነ ጥበብ ዝንባሌ አለ። ኪነ ህንፃ የአንድ ዘመን ሰዎች፣ ማህበረሰቦች አኗኗሯቸውን፣ የኑሮ ፍልስፍናና ዘይቤያቸውን ለቀሪው ትውልድ በመጽሐፍ፣ በመዝሙር፣ በዜማ ሳይሆን በድንጋይ ቀርጸው የሚያስቀምጡበት፣ በሐውልት ቅርጽ የሚያወርሱበት አድርገን ልንወስድ እንችላለን። ስለዚህ የአንድ ማህበረሰብ አሰፋፈር፣ የኪነ ህንፃ ዲዛይኑ፣ የግንባታ ዘዴው፣ የግንባታ ቁሳቁሱ፣ ከዛ ደግሞ ውስጥ ያሉትን አቀማመጥ የሚወስነው የአንድን ማህበረሰብ አኗኗርና ባህል ለመረዳት እጅግ ጠቃሚ ናቸው። እና በእኛ ዘመን የግንባታ ቴክኒክ፣ የዲዛይን፣ የግንባታ ቁሳቁስ በጣም ተራቋል። እጅግ ከፍ ያለ ቦታ ላይ ደርሰዋል። ያ ግን ጥንታዊውን በመሻር አይደለም፣ የጥንቱን በመደምሰስ አይደለም። ስለዚህ ታሪክ እየጠበቅን አዳዲስ ታሪክ ደግሞ እንሰራለን። ይሄኛው የእኛ ዘመን አሻራ ይሆናል። የእኛ ልጆቻችን፣ የልጅ ልጆቻችን የሚያጠኑት፣ የዚህ ዘመን እውቀት የደረሰበት፣ የእኛ ዘመን ኢኮኖሚውም ባህሉም የተንጸባረቀበት ነው። መጪው ትውልድ ሲያጠናው፣ ነባሩን ደግሞ እንጠብቃለን። ታሪክ እያቆየን አዲስ ታሪክ እየሰራን መቀጠል ይገባል።
ጥሩ። ወደ በቀጥታ መስመራችን ላይ ወደሚገኙት እንግዳችን ደግሞ እንሄዳለን። አቶ ሀብታሙ እየተከታተሉን ነው ብለን እናስባለን። ቀደም ሲል እዚህ ስቱዲያችን ያሉት እንግዳችን አርክቴክት ዮሐንስም ያነሱልን ነገር አለ። በተለይ ከቅርስ እድሳት ጋር ተያይዞ ብዙ ጊዜ ባለሙያዎች ከውጭ ሀገራት የሚመጡበት አጋጣሚ ሰፊ ስለመሆኑ ስናነሳ ነበርና እንደው ይህንን በሀገር ውስጥ የመተካትና ሀገር ውስጥ ያሉ ባለሙያዎችን የማብቃቱ ስራ ላይስ ምን አይነት እንቅስቃሴዎች አሉ የሚለውን ጉዳይ አንሱልን።
መልካም፣ እንግዲህ ቅርስን ለመጠበቅ ወይ ደግሞ ቅርስ ጠባቂ የሆነ ባለሙያ ወይ ደግሞ ሀገራዊ የሆነ ልምድ ያላቸው፣ ክህሎት ያላቸውን ሙያተኞች ለማፍራት እንደ ሀገር ብዙ እንቅስቃሴዎች እየተደረጉ ይገኛሉ። እነሱ ያው በፖሊሲዎችን ታሳቢ በማድረግ ከዩኒቨርሲቲዎችን በቅርስ ጥበቃና ልማት ዙሪያ ትምህርት አስተምሮዎችን እንዲሰጥና በዘርፉ የሰለጠነው የሰው ኃይሎችን create እንዲያደርጉ ከ memorandum of understanding በመፈራረም የተለያዩ ስራዎች እየተደረጉ ይገኛሉ። ከነዚህ መካከል የመቀሌ ዩኒቨርሲቲ ከማስተርስ እስከ PhD የዲግሪና የ conservation ስራዎችን ትምህርቶችን ይሰጣሉ። በአዲስ አበባ ዩኒቨርሲቲም እንዲሁ አርኪቴክት ዮሐንስ በሚያስተምርበት በሁለተኛ ዲግሪ በከተማዊና የከተማ ቅርሶችና የቋሚ ቅርሶችን እየተሰጠ ይገኛል። እንዲሁም በወልዲያ ዩኒቨርሲቲም አሉ በተመሳሳይና በቅርቡም በባህር ዳር ዩኒቨርሲቲ የ Master of Art in Conservation የሚለውን አስተምሮ ለመስጠት ዝግጅቶች እየተደረጉ ይገኛል። እና እንደ ሀገር ቅርስ ጥገናን የእኛን ታሪክ መገለጫዎችን የሆኑ ከውጭ እየተመጡ መጠገን ብቻ መሄድ የለባቸውም። ሀገራዊ የሆነ ባለሙያ ኖሮ ቅርሶችን follow up ሊያደርግ፣ ሊጠብቅ የሚችል፣ ሊያሻግር የሚችል የሰው ኃይል ያስፈልጋል በማለት በተለይ እንደየፕሮጀክቱ ቅድም እንደተጠቀሰው ለምሳሌ ላሊበላ ቢካሄድ የላሊበላ ፕሮጀክት ጠግኖልን እንዲሄዱ ብቻ ሳይሆን በ rock conservation ወይ ደግሞ በአለት ጥገና ላይ ልምድና ክህሎት ያላቸው አካላቶች፣ ሙያተኞች እንዲኖሩ። አሁን ላሊበላ ቢካሄድ ከ6 ዓመት ከ World Monument Fund በምንሰራው የነበረው ጥገናውና አሁን ከፈረንሳዮች ጋር በጋራ እየተሰራ ያለው ጥገና ቢታይ አሁን ከ100 በላይ የ rock conservation መስራት የሚችል ከውጭ ማምጣት ሳያስፈልገን በዋናነት ሀገራዊ የሆኑ ሙያተኞችን፣ artisan ኦችን የምንላቸውን create ማድረግ ያስችላል። በተመሳሳይም ከጅማም ጋር ተያይዞ የእንጨት ስራዎችን በተለይ እኛ focus የምናደርገው local ኡ በአካባቢ የሚገኙ ቅርሶችን መጠገን ሊያስችልበት የሚችል እንደ የእንጨት ስራዎችን፣ የኖራ ስራ ዝግጅቶችን። ኖራ ዝም ብሎ የሚለጠፍ ጉዳይ አይደለም። ኖራን የሚሳተፍ ሰው እንዴት ማብላላት እንዳለበት፣ እንዴት መጠቀም እንዳለበት፣ የሚያስከትሉት ጉዳቶችን ማወቅ መቻል የሚችል ኃይል ማፍራት ስላለብን በልዩ ትኩረት በተለይም በሀገራዊም በፖሊሲ ደረጃ በዩኒቨርሲቲዎችም እና በ short training ኦችም በአቅም ግንባታዎችም ስራዎች እየተሰሩ ይገኛሉ። እንደ አጠቃላይ ግን ሂደቶች ናቸው፣ ጅምሮች ናቸው። ዓለም የደረሰበት የ conservation ፍልስፍና በጣም የላቀ ደረጃ ላይ ደርሷል። ወደዛ ደረጃ ለመስራት ያው እየተሰራበትና በቀጣይም መንግስት አንዱ እንደ ትኩረት የተሰጠውን አቅጣጫ ስለሆነ የማሰልጠን ሂደቱ ይቀጠልበታል ተብሎ ይጠበቃል።